ይህንን 3 ጊዜ ብታደርግ መንፈሳዊ አይኖችህ ይከፈታሉ አለኝ። አደረግኩት። ይህ ሰው Apostle ቶኒ ካምፕ ይባላል። በመላው አሜሪካ በራእይ ተመልካችነቱ ይታወቃል። አሜሪካ ውስጥ የሚገኙ ብዙ ሚዲያዎች መንፈሳዊ ልምምዱን በተመለከተ ብዙ ጊዜ ቃለ መጠይቅ ያደርጉለታል። በቃለ መጠይቁ ወቅትም በሚናገራቸው መንፈሳዊ ሚስጥሮች ብዙ ክርስቲያኖችን ያነጸና የጠቀመ ሰው ነው። ቶኒ ካምፕ አይኖቹ ተከፍቶለት ህልም፣ መገለጥ፣ ራእዮችን ያያል። አይኖቻችን ተከፍተው አይኖቻችንም ተዘግተው የሚታዩ የራእይ አይነቶችንም ያያል። ከዚህ በተጨማሪ መንፈሳዊ ዓለምን የመጎብኘት ዕድል አግኝቶ በተደጋጋሚ ትልልቅ መገለጦችን አይቷል። ጌታ ኢየሱስም ተገልጦለት ያውቃል። እንዲሁም መላእክቶች ከሰማይ ተገልጠውለት ያውቃል። ቶኒ ካምፕ አማኞች ሁሉ እንዲኖራቸው የሚፈልጉትን ወደ እነዚህ ልምምዶች እንዴት እንደገባ ሲጠየቅ እንዲህ በማለት የሰራለትን መንፈሳዊ ሚስጥር ዘርዝሮታል። በአንድ ወቅት እነዚህ ልምምዶች ለእኔ ባይተዋር ነበሩ። እንደ ማንኛውም ሰው ከዜሮ እንደሚጀምር የክርስቶስ አማኝ በእነዚህ ልምምዶች ዜሮ ላይ ነበርኩኝ። ህልም ማየት፣ ራእይ ማየት እንዲሁም በአንደኛው ቆሮንቶስ ውስጥ የተዘረዘሩትን 9ኙን የጸጋ ስጦታዎች አንዳቸውም በእኔ ላይ አልነበሩም። ነገር ግን መፈለግንም ማድረግንም በእናንተ የሚሰራው እግዚአብሔር ነው በሚለው ቃል መሰረት እነዚህን ነገሮች እንድራብና እንድጠማ ኃይለኛ መሻት በውስጤ አስቀመጠ። መሻቱ በውስጤ ቢንቦገበግም ነገር ግን እንዴት አይኖቼ እንደሚከፈቱ መንገዱን አላቅም ነበር። በውስጤም መሻቱ እየተቀጣጠለ ሲመጣ መንፈሳዊ አይኖቼን ክፈትልኝና መንፈሳዊ መልእክቶችን ልቀበል፣ በማየውም መገለጥ እየተመራው የሰጠኸኝን ሕይወት ልኖር፣ ሌሎቹንም ወንድሞቼና እህቶቼን ላገልግል ብዬ በጸሎት ብተጋም መልስ ግን አልነበረም። አይኔ የሚከፈትበትን ትክክለኛውን መንገድ መንፈስ ቅዱስ እስኪነግረኝ ድረስ እንደዚህ የመሳሰሉ ብዙ የጾም ጸሎት ተጋድሎዎችን አድርጌያለሁ። ታዲያ አንድ ቀን መንፈስ ቅዱስ መንፈሳዊ አይኖቼ የሚከፈቱበትን ሚስጥር ሲነግረኝ መንገዴም ቀላል ሆነልኝ። ትግሌም ከዛ በኋላ አበቃ። በዚህ ሂድ ብሎ እሱ ባሳየኝ መንገድ ላይ መሄድ ስጀምር መንፈሳዊ አይኖቼ ተከፈቱ። አይኖቼም ተከፍተው ቀሩ። እግዚአብሔር ይሄን ብታደርግ አይኖቼ ይከፈታሉ ብሎ የነገረኝን ለሁሉም የክርስቶስ አማኞች የሚጠቅመውን ሚስጥራዊውን መንገድ ከመናገሬ በፊት እምነትና መነሳሳት እንዲሆንላችሁ ከተሰጠኝ የማየት ልምምዶች መካከል አንዱን አንስቼ ልመስክርላችሁ። ይህ አሁን የምነግራችሁ ምስክርነት አንድ ምሽት ላይ ያየሁት መንፈሳዊ ልምምድ ነው። ልምምዱም ወደፊት ሊሆን ያለውን እዛው ቀንና ቦታ ላይ በመንፈስ ሄዶ ማየት ነው። ሁልጊዜም ወደ መኝታዬ ከመሄዴ በፊት በቅድሚያ የመጸለይ ልምድ ነበረኝ። እናም እንደተለመደው በዚህም ምሽት ጸለይኩና ተኛሁ። ይህን ያየሁትን ራእይ ተመስጦ ውስጥ ሆኜ ልየው ወይንም ደግሞ በቀጥታ ልየው አላውቅም። ብቻ አንድ ራእይ አየሁ። ያየሁትም ራእይ እንደዚህ ነው። እያየውም ሳለ የማየው ነገር ሁሉ በድንገት ወደ ጨለማ ተለወጠና የራእይ ዓለም ውስጥ ገባሁ። ከዚያም ራሴን አንድ የማውቀው ቤተ ክርስቲያን ውስጥ አገኘሁት። በመንፈስ የተገኘሁትም የአምልኮ ቀን ላይ ነበር። ከሕዝቡ መካከል ሆኜ ሳመልክ ራሴን አየሁት። ጉባኤውንም ከነ አቀማመጡ አየሁት። መድረክ ላይ የሚያገለግለውንም ፓስተር አየሁት። ፓስተሩም ግራጫ ፀጉር ነበረው። ከላይ ጥቁር መስመር ያለበትን ሸሚዝ ለብሶ ነበር። ከዛም ፓስተሩ በድንገት ከሕዝቡ መካከል ወደ መድረክ ና ብሎ ሲጠራኝ አየሁ። በመጨረሻም ራእዩ አለቀና ወደ ልቤ ተመልሼ ነቃሁ። ያየሁትን መልእክት ነገ የሚሆን ነበር። ሁሉም አይነት መንፈሳዊ ትዕይንትን አየሁ። ካየሁትም በኋላ ይህንን ነገ ሄጄ አረጋግጣለሁ ብዬ ወስኜ ተኛሁ። በነጋታውም ለባለቤቴ ያየሁትን ራእይ ሳልነግራት እዚያ ቤተ ክርስቲያን ሄደን ነው የምናመልከው አልኳት። ሚስቴም ለምን ብላ ስትጠይቀኝ ስላየሁት ራእይ ሳልነግራት እዛ ሄደን ማምለክ ነው የምፈልገው አልኳት። ያልነገርኳት ሰይጣን ማሰናከያ ፈጥሮ ፓስተሩን እንዳያስቀረው ስላሰብኩ ነው። ወደዚያም ከሄድን በኋላ ጉባኤ ውስጥ ተቀመጥን። ሁሉም ነገር ማታ በራእዩ እንዳየሁት ሆኖ አገኘሁት። የህዝቡ አቀማመጥ፣ ፓስተሩ የለበሰው ልብስ፣ ሁሉም ነገር ልክ በራእይም እንዳየሁት ፓስተሩ ና ብሎ ከጉባኤው መካከል ጠራኝ። መድረክ ላይ ወጣው። እንዳየሁትም እየሆነ ነው። ከዚያም እኔ እንዳየሁት ጸለይኩለትና መልእክትም ነገርኩት። ሁሉም ነገር ማታ እንዳየሁት ደረጃ በደረጃ ተፈጸመ። ይህም አይኖቼ ተከፍተው ካየኋቸው ራእዮች፣ ካየኋቸው መንፈሳዊ ልምምዶች አንዱ ነው። ለመልካም ስራ እንድትነቃቁ ይህን ያህል ካልኳችሁ፣ አሁን ደግሞ እግዚአብሔር አይኖችህ እንዲከፈት ይህንን አድርግ ወዳለኝ ወደ ዋናው ሐሳብ ልምጣ። ነገሩ እንደዚህ ነው። ረዘም ላሉ ቀናት ጌታ ሆይ አይኖቼ እንዲከፈቱ ምን ላድርግ ብዬ በጾምና በጸሎት እጸልይ ነበር። ብዙ ጊዜም እጾማለሁ፣ እጸልያለሁ። ሲጀመርም አትክልት ተመጋቢ ነኝ። የዚህ አይነት የምግብ ስርዓትን ብከተልም እሱንም በቀን አንድ ጊዜ ብቻ እየተመገብኩ እጾምና እጸልይ ነበር። እንደዚህ ብጸልይም ለሌሎች በጾምና በጸሎታቸው ወቅት አይኖቻቸው እንደተከፈቱ ቢናገሩም ለእኔ ግን አልሰራልኝም ነበር። ይህንን አሁን የምነግራችሁን በጾምና በጸሎቴ ላይ እስካክልበት ጊዜ ድረስ ማለት ነው። እግዚአብሔር በዚህ የጾምና የጸሎት ጊዜ ይህንን የመጽሐፍ ቅዱስ ክፍል 3 ጊዜ ብታነብ ይሆንልሃል፣ አይኖችህም ተከፍቶ መንፈሳዊውን ዓለም ታያለህ አለኝ። 3 ጊዜ እንዳነብ የተናገረኝ የመጽሐፍ ቅዱስ ክፍል ትንቢተ ዳንኤል ነው። እንደምታውቁት ትንቢተ ዳንኤል በራእይ፣ በሕልምና በሕልም ትርጉም፣ በመላእክት መገለጥና በታላላቅ መገለጦች የተሞላ የትንቢት መጽሐፍ ነው። ያየው ሕልም የጠፋበት የንጉሥ ናቡከደነጾር ታሪክና ነቢዩ ዳንኤል ለናቡከደነጾር በእግዚአብሔር መንፈስ ተሞልቶ ሕልሙን ከነትርጉሙ የተናገረበት ታዋቂው ታሪክ ያለው በዚሁ መጽሐፍ ውስጥ ነው። በአጭሩ ይህ መጽሐፍ በነቢያት ጸጋና መንፈስ የተሞላ ልንለው እንችላለን። አይኖቼም የመከፈቱ ምስጢር ከዚህ መጽሐፍ ውስጥ ነው የተገኘው። እግዚአብሔር ይህንን የዳንኤልን መጽሐፍ 3 ጊዜ አንብብ ያለበት ምስጢራዊ ምክንያት በመጽሐፍ ውስጥ ያለውን ዕውቀት ብቻ ሳይሆን መንፈሱንና ጸጋውን ጭምር እንድካፈል ነው። አንድን የመጽሐፍ ቅዱስ ክፍል ስታነቡ በመጀመሪያ ታሪኩን ታውቁትና የመረጃ ዕውቀት ታገኛላችሁ። ያንኑ ክፍል ለሁለተኛ ጊዜ አድምታችሁ ስታነቡት ከሕይወታችሁ ጋር የሚዋሃድ የአብርሆት ዕውቀት፣ የመገለጥ ዕውቀት ታገኛላችሁ። ከዛም አልፋችሁ በማሰላሰል መንፈስ ለሶስተኛ ጊዜ አድምታችሁ ስታነቡት፣ ስታሰላስሉትና ከውስጣችሁ ጋር ስታዋህዱት በዚያን ጊዜ የረቀቀውን የተሰወረውን የመገለጥ ዕውቀት፣ በዚያን ጊዜ በነቢዩ ላይ ይሰራ የነበረውን የነቢዩን መንፈስ ታገኛላችሁ። ሚስጥሩ ይህ ነው። መንፈስ ቅዱስ በተናገረኝ በዛ መሰረት ትንቢተ ዳንኤልን 3 ጊዜ አነበብኩት። አድምቼ አጥልቄ አጠናሁት፣ አሰላሰልኩ። በመጨረሻም በነቢዩ ዳንኤል ላይ ይሰራ የነበረው ቅባት አገኘኝ። ከነቢዩ ዳንኤልም ጸጋን ተካፈልኩኝ። መንፈሳዊ አይኖቼም ተከፈቱ። መከፈት ብቻ ሳይሆን ተከፍተውም ቀሩ። ቶኒ ካምፕ አሁንም ንግግሩን ሲቀጥል እንዲህ አለ። ይህ መንገድ ለእኔ ብቻ አይደለም የሚሰራው። ይህም መጽሐፍ ቅዱስን ለምታምኑ ለእግዚአብሔር ቤተሰቦች ሁሉ ጭምር ነው። ጳውሎስ በኤፌሶን 1:17 ላይ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ የልቦናችሁም ዓይኖች እንዲበሩ እለምናለሁ ብሎ የጸለየው ጸሎት መልእክቱን ለጻፈላቸው በወቅቱ ለነበሩት ክርስቲያኖች ብቻ ሳይሆን ዛሬም ለምናምን ለክርስቶስ አማኞች ሁሉ የሚሰራ ነው። የውስጥ የመንፈስ ዓይናችን ሲበራ፣ የልቦናችን ዓይኖች ሲበሩ፣ ለእኛም እንዲሁም ለሌሎች ያለውን የእግዚአብሔር ሐሳብና እቅድ በመገለጥና በራእይ እናያለን።
በዚያም እንመራለን፣ ሌሎቹንም እናገለግልበታለን። በዚህ መንገድ እግዚአብሔር ለሌሎች ያለውን ፍቅር እንመለከታለን፣ እናገለግላለን፣ እንናገራለን። በመገለጥና በራእይ ማገልገል ማለት የእግዚአብሔርን መልካምነት ለሌሎች መግለጥ ማለት ነው። እግዚአብሔር በዚህ መንገድ ብትሄድ የጠየቅከውን ታገኛለህ ብሎ በነገረኝ በዚህ መንገድ ከሄድኩኝ በኋላ ዓይኖቼ ተከፍተው ካገኘኋቸው ልምምዶች ካገኘሁት አንድ የተለየ ነገር ነበር። እርሱም ሰዎች ያዩትን ህልም ከነ ትርጉሙ የማየት ልምምድ ነው። ልክ ዳንኤል የናቡከደነጾርን ህልም አይቶ የጠፋበትን ህልም ከነትርጉሙ እንደነገረው ማለት ነው። እኔም ከዚህ መጽሐፍ የተካፈልኩት ይህ ነው። ውድ አድማጮቻችን፣ ከዚህ ታሪክ ላይ እንደምንማረው ዓይኖቻችሁ እንዲከፈት ከእግዚአብሔር ቃል ጋር ጥልቅ የሆነ ግንኙነት እንድታደርጉ አበረታታችኋለሁ። የእግዚአብሔር ቃል የሁሉም ምንጭ ስለሆነ፣ እግዚአብሔር በቃሉ ስለሚናገረን፣ የምትፈልጉት የጸጋ ስጦታዎች በዚሁ ቃል ውስጥ ስላለ ከእግዚአብሔር ቃል ጋር ከዚህ ቀደም ከምታደርጉት በላይ የጠለቀ ግንኙነት እንዲኖራችሁ አበረታታችኋለሁ። የቃሉን መንፈስና ጸጋ እንድትካፈሉ እግዚአብሔር ይርዳችሁ። ጸጋና ሰላም ይብዛላችሁ።